ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ። አዲስ subscribe ያረጋችሁ እንኳን ቤተሰብ ሆናችሁ ተቀላቀላችሁ፣ እናመሰግናለን። አሁንም አዲስ የሆናችሁ ሰዎች subscribe አርጉ፣ like፣ share፣ comment አርጉ። ከኛ ጋራ ተቀላቀሉ፣ ቤተሰብ ሁኑ። ዛሬ አብረን የምንሰራው chicken fajita ነው። በጣም ቀላል የሆነ፣ ቀላል ምሳ መሆን የሚችል፣ ቀላል እራት መሆን የሚችል ነው። አብረን እንሰራለን። አብራችሁን ቆዩ። Chicken fajita ለመስራት በመጀመሪያ የምናደርገው ዶሮውን መቀመም ነው። የምትችሉ ከሆነ እንደ ነገ ልትሰሩት እንደ ዛሬ ቀምማችሁ ብታሳድሩት የበለጠ ነው። ዶሮ እና ሌሎችም ስጋዎች ሁልጊዜም እንደምለው ከመስራታችን ቀደም ብለን ብንቀምመው እና የተወሰነ ሰዓት ስጋው በተቀመመው ውህድ ውስጥ ቢቀመጥ ለጣዕሙ በጣም ጥሩ ስለሆነ ከቻላችሁ 30 ደቂቃ ቀደም ብላችሁ፣ ካለበለዚያ ደግሞ ቀደም ብላችሁ አንድ ቀን በፊት ብትቀምሙትና ፍሪጅ ውስጥ ቢቀመጥ ለጣዕሙ በጣም የተሻለ ይሆናል። Chicken fajita seasoning ለብቻው ታሽጎ የሚሸጥ አለ። እኔ ያ ስለሌለኝ እዚህ ጋር አዋህጄ የራሴን እየፈጠርኩ ነው። ስለዚህ የተጠቀምኳቸው ቅመሞች አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ አንድ የሻይ ማንኪያ የሽንኩርት ዱቄት፣ ግማሽ ማንኪያ ዝንጅብል፣ አንድ የሻይ ማንኪያ taco seasoning፣ አንድ ሻይ ማንኪያ ፔፐሪካ፣ ሩብ ማንኪያ ከሙን፣ ሩብ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ cayenne pepper። ያው የሚያቃጥለው ስለሆነ ትንሽ የሚያቃጥል ከፈለጋችሁ ጨመር ማድረግ ትችላላችሁ። ከዛ ደግሞ ወደ 5 የሾርባ ማንኪያ የሚሆን ዘይት ተጠቅሜያለሁ። ግማሽ ሎሚ። አንድ ላይ እነዚህን አዋህድና መጀመሪያ የእነዚህን ቅመሞቹን፣ ዘይቱን፣ ሎሚውን ሁሉንም ነገር በደንብ ከቀላቀልኩት በኋላ የተከተፈውን ዶሮ አምጥቼ እቀላቅላለሁ ማለት ነው። ቪዲዮ ላይ እንደምታዩት የተጠቀምኩት ሁለት የዶሮ breast ወይም chicken breast የምንለውን ሁለት ነው የተጠቀምኩት። የምትከትፉት በረጃጅሙ ነው፣ እንዳለ በቁመቱ በረጃጅሙ ነው የከተፍኩት። ከዛ በኋላ ደግሞ በደንብ በሎሚ ዘፍዝፌ አጥቤዋለሁ። ምክንያቱም ዶሮ ሁል ጊዜም ስጋን ማጠብ አለብን ከመጠቀማችን በፊትና እኔ ሁል ጊዜ አጥባለሁ። ስለዚህ አጥቤ አጠንፍፌ ነው እዚህ ጋር ከቅመሙ ጋር የምቀላቅለው። እንግዲህ ይሄ ቅመማ መሆን ያለበት እንደ ነገ ልንሰራ እንደ ዛሬ ካልሆነም ደግሞ ከ30 ደቂቃ በፊት ቢሆን ይመረጣል፣ ለጥሩ ጣዕም ለማግኘት ማለት ነው። እኔ ከ30 ደቂቃ ጠብቄ ከዛ በኋላ ወደ ማብሰል ነው የሄድኩት። ስትቀላቅሉት በደንብ ማሸት አለባችሁ፣ ቅመሙ ሁሉ ቦታ እንዲዳረስ። እዚህ ጋር እንደምታዩት በደንብ አድርጌ እያሸሁት ነው ከስር ከላይ ያለውንና እንደዚህ አድርገን ሸፍነን ፍሪጅ ውስጥ ማስቀመጥ አለብን ማለት ነው። እንደምታዩት እንግዲህ ዶሮውን ለመጥበስ መጥበሻ ጥጃለሁ። መጥበሻው ላይ ትንሽ ዘይት አድርጌበታለሁ። ዘይት አናበዛም። ስለዚህ ትንሽ ብቻ እንዳይዝ ብቻ እንዲሁ እናረግበታለን። ስለዚህ ትንሽ ዘይት አድርጌ ዘይቱ ሲግልልኝ ዶሮውን ቅድም ቀምመን ወይም ቀደም ብለን ቀምመን ያስቀመጥነውን ዶሮ እናመጣና መጥበሻው ላይ አድርገን እንጠብሰዋለን ማለት ነው። ዶሮውን በእንደዚህ መንገድ ብቻ ስለምናበስል በደንብ አድርገን ልክ ሌላ ጊዜ ስጋ እንደምንጠብሰው እያገላበጥን እያማሰልን እያየነው እንጠብሳለን። እንደምታዩት ዶሮውን በደንብ አድርጌ ውሃው እስከሚያልቅ ድረስ ግን ደግሞ በጣም ድርቅ እንዳይል እያገላበጥኩት እያማሰልኩት እያየሁት በደንብ አድርጌ ጠብሸዋለሁ። ዶሮውን በደንብ ጠብሰን ዶሮው ሲበቃው እናወጣለን። በእቃ እንገለብጠዋለን። ምክንያቱም አትክልቶቹን መልሼ በዚሁ መጥበሻ ጠብሳለሁ። የአንድ አይነት ጣዕም ስላለው ሌላ መጥበሻ መቀየርም አላስፈለገኝም፣ ማጠብም አላስፈለገኝም። በራሱ መልሼ እጠቀማለሁ። ስለዚህ የዶሮውን ስጋ በእቃ ገልብጬ መልሼ መጥበሻውን እንደምታዩት ጥጃለሁ። አሁን በጣድነው ዶሮውን ገልብጠን በጣድነው መጥበሻ ላይ ትንሽ ዘይት ጠብ እናረጋለን። አንድ ሁለት የሾርባ ማንኪያ ዘይት የሚሆን ጠብ እናረጋለን። ከዛ ደግሞ መካከለኛ የሆነ ቀይ ሽንኩርት የተከተፈ እሱን እናመጣና እንጨምራለን። መጥበሻው ላይ ጠበስ ጠበስ ነው የምናረገው። በጣም አናበስለውም፣ ምክንያቱም ገልበጥ ገልበጥ ብቻ ነው ትንሽ የምናረገው። ዶሮ በደንብ ስለተቀመመ እዚህ አትክልቱ ላይ ብዙ ቅመማ አያስፈልገንም። ሆኖም ግን ትንሽ ስለሚያስፈልገኝ ግማሽ የሻይ ማንኪያ ነጭ ሽንኩርት፣ ግማሽ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ፔፐሪካ፣ ሩብ የሻይ ማንኪያ taco seasoning እና ቁንዶ በርበሬ ለአመል በእጃችን ትንሽ አንስተን የምናደርገውን ያህል እዚህ ጋር ተጠቅሜያለሁ። ቅመሞቹንና ሽንኩርቱን አዋህደን ለ2 ደቂቃ ያህል ገልበጥ ገልበጥ ካደረግነው በኋላ የተከተፈውን ቃሪያ ወይም bell pepper ኡን አምጥተን እንጨምራለን። Chicken fajita ስንሰራ bell pepper ያስፈልጋል። እኔ እዚህ ጋር የተጠቀምኩት ሶስት bell pepper ሙሉውን ነው የተጠቀምኩት። የምንከትፈው በረጃጅሙ በቁመቱ እንከትፋለን። ልክ እንደ ሽንኩርቱን እንደከተፍነው በረጃጅሙ፣ ስጋውንም እንደከተፍነው እንዲሁ ደግሞ bell pepper ኡንም እንዲሁ ከትፈን አምጥተን እንጨምርና ከሌሎቹ ቅመሞች ጋር ከመጥበሻው ላይ ገልበጥ ገልበጥ አድርገን ለ8 ደቂቃ ያህል ወይም ከ5 እስከ 8 ደቂቃ አድርገን እናበስላለን። በጣም መብሰል የለበትም፣ ሙክክ እንዳይል ትንሽ ብቻ ነው ገልበጥ ገልበጥ ጣዕሙ እንዲኖረው የቅመሙ ያን እንዲወስድ ብቻ ገልበጥ ገልበጥ እናደርገዋለን። Bell pepper ኡን ጨምረን ከበሰለልን በኋላ ቅድም ያበሰልነውን ወይም ቅድም ጠብሰን ወደ ጎን ያስቀመጥነውን ዶሮ እናመጣና አሁን እዚህ ላይ እንጨምራለን። አንድ ላይ ብናበስላቸው እኩል መብሰል ስለማይችሉ ከሁለት አንዱ ስለሚበላሽብን ለዛ ነው ዶሮውን ለብቻ ጠብሰን አሁን ደግሞ አትክልቱን ለብቻ የምንጠብሰው። አሁን ግን ወደ መጨረሻው ስለሆነ ዶሮውን እናመጣና አትክልቱ ላይ ቀላቅለን ለተወሰነ ለ2 ደቂቃ ለ3 ደቂቃ ያህል አብረን ገልበጥ ገልበጥ እናደርገዋለን። ያው ዶሮ ላይ ያለውን ብዙ የተቀመመውን ጣዕሙ አንድ ላይ የተዋሃደ ውህድ ጥሩ ውህድ እንዲሆን ለ2 ለ3 ደቂቃ ያህል አንድ ላይ ገልበጥ ገልበጥ እናደርግና ከዛ እሳቱን እናጠፋለን። እንግዲህ chicken fajita የሚበላው ብዙ ጊዜ በቂጣ ነው። ከበቆሎ የሚሰራ tortilla ይሆናል ወይም ከስንዴ የሚሰራ tortilla መሆን ይችላል። ካልሆነ ግን እንዲሁ ይሄ ራሱ እንዲሁ ብትበሉት ራሱ በጣም ይጣፍጣል፣ በጣም ደስ ይላል። መልኩም ጣዕሙም ሽታውም በጣም ቆንጆ ነው። ስለዚህ እናንተ ይሄንን ቂጣ ከገበያ ላይ እንዲሁ ተጋግሮ የሚሸጥ tortilla ተብሎ ታሽጎ የሚሸጥ አለ። የምትፈልጉትን የበቆሎም የስንዴ መግዛት ትችላላችሁ። አይ ካላችሁ ደግሞ ቤታችሁ ውስጥ በቀላሉ በጣም በቀጭኑ የተጋገረ ቂጣ ማለት ነው። እንግዲህ ቂጣውን ሞቅ አድርጌ ይኸውና ሳህን ላይ አቅርቤዋለሁ። ቂጣው ላይ በመጀመሪያ የማደርገው የ chicken ኑንና የአትክልቱን ውህድ የሰራነውን አምጥቼ ሳህኑ ላይ አደርጋለሁ። የምትፈልጉ እናንተ እንደምትፈልጉ ማድረግ ትችላላችሁ። እኔ ብድግ አድርጌ ይሄንን ወይም ጠቅልዬ መብላት እንደምችለው አድርጌ ነው ማስቀምጠው። ስለዚህ መሀሉ ላይ ታደርጋላችሁ። የምትፈልጉትን ያህል የ chicken ኑን አትክልቱን ማድረግ ትችላላችሁ። የሚፈልግ ሰው ሰላጣ ቅጠልም እዚህ ጋር ማድረግ ይቻላል። ሁል ጊዜ ምግብ ሀሳቡን እንወስዳለን ሰው ከሚሰራው እንጂ እኛ ለሚመቸን ለጤናችን፣ ለእኛ ለራሳችን ለሰውነታችን እንደሚመቸን ነው የምንሰራው። ስለዚህ እኔ የ chicken ኑን ውህድ ካደረግኩ በኋላ ያው አቮካዶ በጣም እንደምወድ ስለሚታወቅ guacamole ነበረ እዚህ ጋር መሆን የነበረበት፣ ግን እኔ አቮካዶውን ራሱን slice አድርጌ ተጠቅሜዋለሁ። አቮካዶውን ከላይ ካረኩ በኋላ በመቀጠል ያደረግኩት ሳልሳ ነው። ሳልሳው ያው እቤት የሰራሁት ስለሆነ ትንሽ ከ store ከሚገዛው ለየት ይላል። ሳልሳውን እናደርጋለን። ከሳልሳው በመቀጠል ደግሞ sour cream እናደርጋለን ወይም cheese ታረጉና ከፈለጋችሁ sour cream ኡን ማድረግ ትችላላችሁ። እንዴት እዚህ ጋር የትኛው ከላይ የትኛው ከታች የትኛው መቅደሙ ምንም ችግር የለውም። ሁሉም የሚስማማውን የሚፈልገውን የሚወደውን ማድረግ ይቻላል። በዛ ላይ ደግሞ የምትጨምሩትም ነገር አሁን ብዙ sour cream ወይም ብዙ cheese ወይም ብዙ guacamole ልክ እናንተ ለራሳችሁ ስትመገቡት እንደምትፈልጉት እንደሚመቻችሁ አርጋችሁ እነዚህ ነገሮች ታስገባላችሁ። የማትፈልጉት፣ የማትወዱት፣ የማይስማማችሁ ካለ መቅረት ይችላል። ጣዕሙ ላይ ብዙም ለውጥ አያመጣም። እናንተ የምትፈልጉትን ለእናንተ የሚስማማችሁን ማድረግ ትችላላችሁ። እንግዲህ የኔ chicken fajita ይሄን ይመስላል። በጣም ቆንጆ ነው። ሽታው ልነግራችሁ አልችልም። ጣዕሙ በጣም ይጣፍጣል። ይሄ ቀለል ያለ ብዙም ጊዜ የማይፈጅ የማያስቸግር ቆንጆ ምግብ ነው። እንደ ለውጥ አድርገን በተለያየ ሁኔታ ሆነን መመገብ የምንችለው ነው። ምናልባት ክብደት መቀነስ የሚፈልጉ ሰዎች carb የማትፈልጉ ከሆነ ቂጣው መቅረት ይችላል። በሹካ ብቻ እንዲሁ አትክልቱንና chicken ኑን በፕሮቲን ያለውን መመገብ እንችላለን ማለት ነው። አብራችሁኝ ስለነበራችሁ ቤተሰቦቼ በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።
ቪዲዮውን like አርጉ፣ share አርጉ፣ comment አርጉ። አዲስ የሆናችሁ ሰዎች ደግሞ እንደው በአጋጣሚ በተለያየ ሁኔታ ወደዚህ ቻናል ዛሬ የመጣችሁ ይሄንን ቪዲዮ የምታዩ እናንተን ደግሞ subscribe አርጉ፣ ከኛ ጋር ተቀላቀሉ፣ ቤተሰብ ሁኑ። ቪዲዮ ሲሰራ ሌላ ጊዜ እንዲደርሳችሁ የደወል ምልክቷን ተጫኑ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።